السلام عليكم ورحمة الله وبركاته። ዲስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። بارك الله فيكم። አላህ سبحانه وتعالى ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ዛሬ በአዲስ ቪዲዮ መጥቻለሁ። እንደምታዩት ይቺ አበባ ቆንጆ ቆንጅዬ አበባ ናት። በነገራችን ላይ ጽጌረዳ አበባ በጣም ወዳለሁ። በጣም በጣም ምሬ ነው የምላችሁ ወላሂ ሳውዲ አረቢያ ላይ ሆኖ ሁኜ ማለት ነው ምን ያምረኛል መሰላችሁ? ጽጌረዳ አበባ እንዲህ ማሽተት እንዲህ እና በየቤቱ ሲሄድ እንደዚህ ጽጌረዳ አበባ ካገኘው ቦጭቃለሁ። እና አንዳንድ ሰው ያው አትክልት ሲቦጨቅበት አይወድም እና ያው አንዳንዴ ያስፈቅዳለሁ። እና በተለይ ደግሞ በጣም ብዙ ነው ያመጣው። በነገራችን ላይ ግን ለእናንተ ዛሬ እስኪ ኢንሻአላህ በዚች የሆነ ነገር ልላችሁ ፈልጌ ነው። በነገራችን ላይ አዘጋጅቼ አመጥቼው ነው እና ስብሓንላህ እና በጣም ነው የሚሸት። በዚህ በእንትኑ ላይ በሸርሸፉ ላይ ሆኖ በኒቃቡ ላይ ሆኖ ራሱ ሲሸት በጣም ቆንጆ ሽታ አለው ጣዕሙ ማለት ነው። እና ያው እንደ አጋጣሚ ሆኖ አዲስ አበባ ላይ ብዙ ሰው አበባ ነገሮች አይወዱም። በገጠር ግን በጣም ይወደዳል ለጭስ ስለምንጠቀመው። በነገራችን ላይ በጣም ብዙ ነው። ይኸው እንደምታዩት አላኩል ያህል ብዙ ነው እና እቺ ደግሞ ገና እንትናል ብላም። ለማንኛውም ዛሬ ሴት ልጅ እንደዚህ አበባ ነች። ሴት ልጅ እንደዚህ አበባ ነች። የምሬን እምላችሁ ብዙ ጊዜ ገንዘብን ውደዱ፣ ገንዘብ ያለው ባል አግቡ እምለው ለምን መሰላችሁ? ገንዘብ የሌለው ጋር ብዙም አትበሉ ምለው ለምን መሰላችሁ? አትጠጉ ምላችሁ ምሬን እምላችሁ ሴት ልጅ እንደዚህ ብዙ ጊዜ ንግግር በጣም ቶሎ ይቀጥፋታል፣ ቶሎ ይሰብራታል። በነገራችን ላይ ገንዘብ ያለው ሰው ብቻ ውድ አግቡ ምለው በምክንያት ነው። ለምን መሰላችሁ? አንዳንዴ የሰለጠነ ወይም አላህን የሚያውቅ ወይም ጥሩ አእምሮ ያለው ሰው የምሬን ነው ጥለን በጣም ገና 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 ለሚወጣ ወይም ለደከመ ወይም ምንም አቅል ለሌለው ወይም ደግሞ ለሴት ልጅ ክብር የሌለው ጋር ሁነን ስንነፋረቅ ስናለቅስ እንኖራለን። በዛ ላይ ደግሞ ዋናው ፍቅር ነው የምንለው ሰዎች አለን። አትሸወዱ፣ አትሸወዱ። ወላሂ ምሬን ነው የምላችሁ። ይህ አበባ እንደምታዩት አያችሁ አብቅቷል። ትንሽ ቀን ከቆየ በጣም ነው የሚረግፈው። አያችሁት? ይረግፋል፣ አይቆይም። አያችሁት? ገብቷችኋል? እኛም እንክብካቤ እንፈልጋለን። የሆነ ሰው እንዲንከባከበን እንደሚያዝንልን። ብዙ ሰዎች አይታችሁ ከሆነ ስድብ የሚሳደብ ሰው ምን አይነት ባህሪ ያለው መሰላችሁ? በራሱ የሚተማመን አይደለም። Confidence ያለው ሰው አይደለም። በነገራችን ላይ ገንዘብ ያለው ሰው ውደዱ፣ ገንዘብ ያለው ሰው አግቡ ስላችሁ በምክንያት ነው። አንድ ሰው ገንዘብ ካለው ገንዘብ ከያዘ አንድ ነገር ልንገራችሁ፣ የስራ ሞራል አለው። ያገኘውን ስራ ይሰራል። ለስራ ትጉ ነው፣ ጎበዝ ነው። ቤተሰቦቹን ይወዳል፣ ቤተሰቦቹ ይንከባከባል። ለቤተሰቦቹ ስለሚያስብ ገብቷችኋል። እሱም ሚስቱም ልጆቹም ቤተሰቦቹም ሲቸገሩ ማየት አይወድም። ለምን መሰላችሁ? ስራ ስለሚሰራ ገንዘብ ይኖረዋል። ገንዘብ ካለው ደግሞ ብዙ ሰዎችን ወደ ስራ ማሰማራት ራሱ ይችላል። የምር ነው የምላችሁ። አንዳንዴ ሰው የሰው ልጅ እኮ ያለ ገንዘብ ነው የተፈጠረ የምትሉ ሰዎች አላችሁ። እውነታችሁን ነው። ወላሂ በገንዘብ ነው የተፈጠረው። እኔና አንቺ ስንፈጠር መጀመሪያ እናትና አባቴ ሲጋቡ በገንዘብ ነው የተጋቡት። ለምን መሰላችሁ? እናቴን አባቴ ሲወስዳት ጥሎሽ ጥሎ መህር ጥሎ ተፈራርሞ የተፈራረሙበት እንኳ እስክሪብቶና ወረቀት ራሱ ገዝተው ነው። ያ በገንዘብ ነው የተገዛ። እንዴ ለምን ነው ምሬ ነው የምላችሁ። ወላሂ ታያችኋላ፣ አያችሁ። አሁን እኔ ዝም ብዬ መሬት ብጥለው ወድቆ ይበላሻል፣ ግን በፌስታል ያስቀመጥኩት በስነ ስርዓት ያስኩት ማለት ነው። ሴት ልጅ ምን ትፈልጋለች? እንደዚህ አይነት ነገር ብዙ ጊዜ አንዳንድ ሰዎች ማለት ነው ገንዘብ ያለው ወንድ ገንዘብ የሌለው ወንድ አታግቡ ስትባሉ ዋናው ፍቅር ዋናው ፍቅር ትሉና የሆነ ጊዜ የሆነ ጊዜ ህይወታችሁ ራሱ ምስቅልቅልቅልቅል ብሎ የእሱን ነገር የእሷን ነገር ትባባላላችሁ። ገንዘብ አጠሽ አይደል እንዴ ልጆችሽን፣ ባልሽን፣ ንብረትሽን ከሞቀው ጎጆሽ ትንሽዬ ጎጆች ከትንሽዬዋ ጎጆሽ ማለት ነው፣ ከትንሽዬዋ ከዛ ካማረች ከምታምረዋ ከምትወጂው ከአብራክሽ ክፋይ ልጅ ተለያይተሽ እኮ ስደት ሄድሽ ገንዘብ ብለሽ ነው። ያኔ እኮ ገንዘብ ቢኖርሽ ማለት ነው፣ ገንዘብ ቢኖርሽ አገርሽ ላይ አማረሽም ደላሽም ትኖሪያለሽ። ያማረሽንም በላሽም ጠጣሽም አልጠጣሽም ግን አስባችሁታል። ገንዘብ ስለሌለሽ ስደትን መረጥሽ። ስደት ቢያንስ ሶስት ወይም አራት ወይም ሁለት ልጆችሽን ባዶ ቤት ጥለሽ፣ ያውም ልጅ እንኳን ለወንድ ልጅ አይሰጥም፣ ህፃን ልጅ ለወንድ ልጅ አይሰጥም። እንደው ምናልባት አንዳንድ እህቶች አላህ የታደሉ ለእናቶቻቸው ለአባት ለእህት ለወንድሞቻቸው ሰጠው የሚሄዱ ልጆች ቢያንስ እነሱ ትንሽ ግን ለባልሽ ሰጠሽ ልጅሽን የምትሄጂ ቸግሮሽ እኮ ነው፣ ገንዘብ ብለሽ እኮ ነው ከሀገር የተለቀቅሽ፣ ከዛ ስንት ሀገር ተሻግረሽ የሄድሽው። አታስቡም እንደ እህቶቼ? ወላሂ ምሬ ነው የምላችሁ። በነገራችን ላይ ከአላህ በታች ገንዘብ ያዙ፣ ገንዘብ በደንብ አድርጋችሁ ቋጥሩ። የምሬ ነው የምላችሁ፣ ለማንም አትስጡ። እኔ የምር ነው የምላችሁ እህቶቼ፣ ዋናው ፍቅር አትበሉ፣ ፍቅርም ገንዘብም ያስፈልጋችኋል። ምሬ ነው የምላችሁ። አይታችሁ ተሆነ አላህ ይጠብቀንና ምናልባት አንድ ኢማን ያለው የስራ ሞራል ያለው ጎበዝ የሆነ ለስራ ትጉ አላህን የሚፈራ አላህ በሰጠው የሚብቃቃ እንደው ስብሓንላህ አላህ ስብሓን ወተዓላ እናቱ ዱዓ ያደረገችለትና አላህዬ ልጄን ጠብቅልኝ ድሃም ሲሆን ሀብታምም ሲሆን የማይኮራ ትዕቢተኛ አታርግብኝ ብላይ ዱዓ ያደረገችለት ልጅ ካልሆነ ገንዘብ የሌለው ወንድ አይታችሁ ተሆነ የሆነ ነገር በተጣላችሁ ቁጥር ወይ በሆነ ነገር ቁጥር ምን ይላችኋል መሰላችሁ? እናንተ ሴቶች እኮ ገንዘብ ትወዳላችሁ ይላል። ወላሂ ምሬ ነው የምላችሁ። በዛ ላይ በራስ መተማመን የለው፣ confidence የለው። እናንተ ደግሞ የሆነ ስራ ማሻላ ተባረከላ። ብዙ ጊዜ በነገራችን ላይ የአረብ ሀገር እህቶች ስራ ይሰራሉ። አገራቸው ላይ ደግሞ ጥሩ ቤተሰብ ካገኙ ቤት ይሰራላቸዋል ወይ የሆነ ወረት ይዘው ይመጡና የሆነ ጓደኛ ይዘው አግብተው የሆነ ስራ መስራት ይጀምራሉ። ልክ ስራ እንደጀመሩ በጣም ጥሩ ገበያ እንዳላት ወይም ደግሞ ብለው የሆነ ስራ እንደጀመረች እንግዲህ እሱ ያው ኢንሻአላህ እናድጋለን አብረን ምናልባት እህቴ ናት ወይም ሚስቴ ናት የልጆቼ እናት ትሆናለች ብሎ ይጋባሉ። ይጋቡና የሆነ ስራ ይጀምራሉ። ምሬ ነው የምላችሁ የሆነ ስራ ይጀምሩና እሷ እኮ ማሻላህ ወላሂ ገንዘብ ሳይሆን የምትፈልገው እሱን ነው። ትወደዋለች፣ ታከብረዋለች፣ ትንከባከበዋለች። እንደ ባል እንደ ልጆቹ አባት ብዙ ዋጋ ትከፍልለትና ልክ ነገሩን እስከሚያስተካክል ድረስ ነገሩን ማለት ነው። ምናልባት ልጅ ከወለደ ያ ሀብት ግማሹ የልጁ ስለሆነ ሕግ ላይ እንዲገባ ያደርጋል። ከዛም በኋላ የምሬን የምላችሁ የሆነ ሞራሉ ራሱ እየቀዘቀዘ ስራቸው ራሱ ቆንጆ ሆኖ እያለ የሆነ ኪሳራ የሆነ ነገር እናርግ እንኳ ስትለው ምንም አያስደርጋት በገዛ ገንዘቧ። ለምን መሰላችሁ? በራስ መተማመን እኮ ስለሌለው ነው። ወላሂ ምሬ ነው የምላችሁ። ጥቂቶች እኮ ናቸው እንዲህ የሚያደርጉ ጥቂቶች። እና ምን እላችሁ ፈልጌ ነው፣ አላህን የማይፈራ ከሆነ የምር ነው የምላችሁ፣ በቃ እናቱ ዱዓ አድርጋለት ኢንሻአላህ። መቼም የእናት ዱዓ ሙስተጃብ ነው። አላህ ስብሐነሁ ወተዓላ እንዲህ ወይ ደግሞ እሱ አስተዋይ ሆኖ ብልህ ሆኖ የአሁን ዘመን ወንዶች በተለይ ይሄ ወጣቱ ብልህ አይደለም። የምር ይቅርታ አድርግልኝ፣ ጥቂቶች ናቸው። በተለይ ደግሞ አይታችሁ ከሆነ አሁን ይሄ ጫት የሚቅመው እነዚህ ማለት ነው። የሆነች አረብ ሀገር ኖራ የመጣች ሴት ካለ ምንም ትሁን ምን ያገባታል። ያገባትና አንድ ሁለት እንደወለደ ከዛም በኋላ ጭቅጭቅ ይጀምራል። ለምን ወጪ እየበዛ ይመጣል። ገብታችኋል? ብዙ ነገር እየመጣ መለማመድ አለ። ብዙ ነገር ሲመጣ የሆነ ነገር እናርግ ስትለው ያለው አማራጭ ከእሷ ጋር ጦርነት ነው የሚወጭ። መጨረሻ ላይ እንዳልሆነ አድርጓት ይሄዳል። እንደዚህ ነው በቃ። እንደዚህ አይነት ነገር ህይወት የሚኖሩ የብዙ እህቶች ባህሪ በቃ 80% እንደዛ ነው። እያየን ነው እኮ። እና ለምን መሰላችሁ እኔ ወንድ ብር ያለው ወይም ደግሞ ብር ያለው ወንድ አግቡ ወይም ደግሞ ብር ያለው ሰው ተጠጉ ምላችሁ፣ ብር ኑሮት እኮ ራሱን የሚኮፍዝ የሆነ እኔ እኔ የሚል ሰው እኮ ያ እኮ ብር የለውም እኮ ወረቀት።
ነው ያለው ውዶች፣ ወረቀት እኮ ነው። ብር ያለው ሰው፣ የሚሰራ ሰው፣ የሚገርመው ትክክለኛ የስራ ሰው፣ በሀላል የሚሰራ ሰው ወላሂ እናንተንም አይበድልም፣ ቤተሰቦቹንም አያስበድልም፣ የእናንተንም ቤተሰብ አይበድልም። በጣም ትሁት ነው ወላሂ ነው የምላችሁ። በቃ ባለው ነገር ተብቃቅቶ ሲቸግረውም ሳይቸግረውም ሰላም ነው እሱ በቃ። አለበለዛ ማለት ነው በህይወታችሁ ብጥብጥ ነው የምትሉ፣ ብጥብጥ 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 ነው የምትሉ፣ ምሬ ነው የምላችሁ። እና አንዳንዴ ውዶችዬ ብር የሌለው ወንድ በተለይ በዛ ላይ ደግሞ በነገራችን ላይ ብር የሌለው ወንድ ማለት እኮ ምን መሰላችሁ? የስራ ሞራል የሌለው። አንድ ሰው ከሰራ እኮ ገንዘብ ያገኛል። ከለፋ ወላሂ ያገኛል። በቃ ከሰራ አላህ ይሰጠዋል። ብር የሌለው ወንድ እኮ ስለማይሰራ ተቀምጦ እኮ ነው፣ እጫት ውስጥ ተደብቆ ስለሚውል እኮ ነው። አንድ ሰው 15 ዓመት ከሞላው እኮ ማሻላ የስራ እንትን አለው። በቃ እንደ ማንኛውም ትምህርቱን ይማራል። የሆነ የቀን ስራ ማግኘት ብቻ ስራ ይሰራል። ሰርቶ አስላን ትክክለኛ ስራ የሚፈልግና የስራ ሞራል ያለው ሰው ቤት አይውልም። ቤት ቢውልም የሆነ ስራ ይሰራል እዛ ቤት ማለት ነው። ወይ ሱቅ ሊሆነ ብቻ የሆነ ነገር በቃ ይሄ ሰው ትልቅ ሀብታም ነው፣ ብር አለው፣ ብር አለው። የምር ነው የምላችሁ። እንዲህ አይነት ሰው ካገኛችሁ ብር አለው። ምናልባት በሰዓቱ የሆነ ነገር አንቺ ገንዘብ ኑሮሽ እሱ እንደዚህ የስራ ሰው ከሆነ ይሄ ብር አለው ከአንቺ በላይ፣ እንደውም ተጠንቅቀሽ ያዢው ይህን ሰውዬ ማለት ነው። አንዳንድ እህቶች ደግሞ አለን እኮ በጣም ብዙ ገንዘብ ሲኖረን እኔ እኮ እኔ እኮ እያልን የምንኮፈስ፣ እንደዚህ አይነት አይደለም እህቶቼ። ኢንሻአላህ በዚህ በደንብ ቪዲዮ እንሰራበታለን። ባረከላሁ ፊኩም፣ አላህ ይጠብቃችሁ። ቪዲዮ like፣ share አድርጉልኝ። ያው ሀሳቤን ሳልጨርስ ደቂቃው ያልቃል። እንግዲህ ኢንሻአላህ አብሽሩ እህቶችዬ፣ ብር ያለው ወንድ ውደዱ። የምር ነው የምላችሁ። ግን እንዴት አድርጎ እንዳመጣው አጥኑ።